ሰዎችን በመርዳት የሚታወቀው ፍራኦል ለሌኒዝ ለምትባለዋ ልጅ የጋብቻ ጥያቄ ሊያቀርብ ነው።
ልጅቷ እሺ ካለች ጥያቄ አቀርባለሁ ብያለሁ። እስካሁን ካልተያዘች።
እንዴ አንተን አግኝታ ነው እንዴ እምቢ አትልም እንኳን ጭራሽ አሁን ከሰሙ ቤተሰቦቹ ወደ አንተ ሽማግሌ እንዳይልኩ ነው በአንድ አፍ ብለው የምፈራው። ወደ አንተ አታቀርብ ልጃችሁን እንዳልክ ወዲያው ኧረ ቁጭ በሉ ምንም ችግር የለም እናውቀዋለን ብለው ነው የሚሰጡ። ምንም ጥርጥር የለውም በእውነት።
ላለው ሰው ብዙ ሰው ያሽቃብጣል የሚባለው፣ ላለው ሰው ብዙ ሰው ያሽቃብጣል።
አዲሱ ወደ አሜሪካ መግቢያ መንገድ ይፋ ተደርጓል። ዶናልድ ትራምፕ እንዳሉት ከሆነ አንድ ሰው የአሜሪካ ቪዛ ለማግኘት በትንሹ 5 ሚሊዮን ዶላር መክፈል አለበት ተብሏል። ይህም ማለት እንግዲህ ወደኛ ገንዘብ ሲመነዘር ከ600 ሚሊዮን በላይ ብር ይሆናል ማለት ነው። ይህንንም ያደረጉበት ምክንያት ባለሀብቶች ብቻ ወደ አሜሪካ እንዲገቡ ስለሚፈልጉ ነው። ይህም የሆነበት ምክንያት ለአሜሪካኖች የስራ ዕድል ይፈጥራል፣ ኩባንያዎች ይቋቋማሉ፣ ኢንቨስትመንትም ይፈጠራል ተብሏል። እንግዲህ አሜሪካ ለመግባት 5 ሚሊዮን ዶላር ያስፈልጋቸዋል ማለት ነው።
600 ሚሊዮን ዶላር ካለን አዲስ አበባ አሜሪካ ናት።
አልተማርኩም።
አዲስ አበባ ካናዳ ናት። አዲስ አበባ ዱባይ ናት። ዶናልድ ትራምፕ ተወን፣ ወደን አይደለም እዛ እየመጣን ያለ ነው። የኑሮ ሁኔታ ሆኖብን ነው። What's up YouTube፣ ሰላም አለይኩም ወረህመቱላሂ ወበረካቱ። በድጋሚ ተገናኝተናል እና እንዴት ናችሁ እናንተ? ሁሉ ሰላም አፊያ፣ ቤተሰብ ሁሉ አማን። አንተ እንዴት mood ኣችሁ እንዴት ነው? Mood ኣችሁ አሪፍ አሪፍ mood ላይ ናችሁ? ታስታውቃለህ። ትንሽ የሆነ ነገር ደብሮካል። ብቻ ፈታ የሚያደርገን ቪዲዮ ይዤ ተመጥቻለሁ። አንተ ብቻ እስከ ቪዲዮ መጨረሻ ድረስ መከታተልን እንዳትረሳ። ብቻ በቪዲዮ መሀል ሀሳባችሁን ጣል ጣል በ comment ስር ፈልጋችኋለሁ። በ comment ስር ፈልጋችሁ የእናንተ አስተያየት ነው እኔን የሆነ step የሚጨምረኝ፣ ከኔ ጋር እንዳላችሁ ሳቅ ነው strong መሆነው። ለዛ ሲባል እናንተ አስተያየታችሁን በ comment ስር መጻፍ እንዳትረሱ። ችግራችሁ ደግሞ በ like ጀምሩ። እጃችሁ ይንቀጠቀጣል like ላይ ሲደርስ እጃችሁ የሆነ ይነዝራችኋል። አይዛችሁም። Like ስታረጉ አይነዝራችሁም። Like አድርጉ እስኪ። አንድ፣ ሁለት፣ ሶስት። Thank you። ከገጠር መጥቶ የሸወደኝ ነገር ቢኖር ጫት ነው አለ ልጁ ራሱ። እና ብዙዎቻችን የተሸወድንበት ነገር ነው። እሺ ይህ ሰውዬ አሁን ስራ እንዳይሰራ ነው፣ ምቀኝነት ነው። እኛ ሀበሻውያን ስንባል እኮ በቃ የምር ችግር አለ። የሚሰራ ሰው እንቅፋት ልንሆን እንሞክራለን። ሰውየው ምንም እየሰማ አይደለም፣ ተመችቶታል። ማንኛንንም ተመችቶን ነበር የሆነ ጊዜ፣ እንዳንተው አድርጎን ነበር የሆነ ጊዜ ከነእንጨቱ።
钱不是那个可以
Okay። በነገራችን ላይ ሙስሊም መስለው የሙስሊምን አለባበስ ለብሰው church ውስጥ የማይደረገው ስራ እንደሌለ ታውቃላችሁ። ይሄንንም ነገር እኔ የምሬ ነው የምላችሁ፣ ልጆች share ሲያደርጉልኝ ይሄ ነገር እንዴት ነው እናንተ እንዴት እንዲህ ታደርጋላችሁ ተብሎ ነው የተላከልን። እስቲ ቪዲዮን ተመልከቱ። እና ይሄ ሰው በአጭሩ ምን ለማለት ነው፣ ሙስሊም አይደለም። Account ውስጥ ገብቼ ለማየት ሞክሬ ነበር። ሙስሊም አይደለም። እነሱ ለምን እንደዚህ እንደሚያደርጉ አናቅም። በእኛ ማሊያ መጫወት ለእነሱ ምን አይነት ጥቅም እንደሚሰጣቸው አላወቁ። በእንደዚህ አይነት አይደለም በሃይማኖት የምታስተዋውቀው፣ በእንደዚህ አይነት መንገድ አይደለም ለሃይማኖት ሰዎችን ወደዚህ መጥራት የምችለው። Anyways መንገዳችንን እንምረጥ።
እንግዲህ ይሄ ነው በቃ። እንግዲህ በፊት ለፊት ነው ማውራት። እነሱ ከሄዱ በኋላ ምን ጥቅም አለው?
ሁለተኛ እኔ በሌለበት እንዳያወራሽ ጸድዬ፣ እኔ ደስም ስለማይ
ኧረ አያወራም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እስኪ አንድ ቅሌት ልጋብዛችሁ።
እንዳያልፋችሁ እስከ መጨረሻ አዳምጡ።
የሆኑ ሰዎች ነው ሰብስቦ እሱን አምላክ ያደረጉት እንጂ እንደ ክርስቶስ እኔ ብሎ መናገር አይችልም። እና የእኛ አምላክ በቀጥታ፣ ምክንያቱም ጳውሎስ ክርስቶስ በስጋ ከአባቶች በስጋ መጣ ይላል ክርስቶስ።
በደንብ አዳምጡ።
እንትን ነው ከስር እኔ join ገባኝ።
አለ እኮ ሳሂ አለ ታች።
እኔ ከስር join ስል ያመልጣል እና
ስስበውም አልገባም።
ማለት ስለ እስልምና defend የሚያደርጉ ሙስሊሞች ባሉበት እና ለብቻ ማውራት እኩል አይቀልም።
በደንብ አዳምጡ። የሰውን ቅሌት በደንብ
እኔና ሳሄ እናውራ፣ በቃ ምንም ችግር የለም። ኢየሱስን በመዘናችሁበት አላህን ብትመዝኑ ሰከንድ አይቆይም አምላክነቱ እያልክ ነበር እና ስለዚህ አሁን ምን እናደርጋለን? መጽሐፍ ቅዱስንና ቁርአንን መሰረት አድርገን አንተ እንደ እምነትህ እኔም እንደ እምነቴ መሰረታዊ point ኦችን አንስተን እንወያያለን ማለት ነው። ሳሂ ጠይቀሃለሁ። ስለ ኢየሱስ አምላክነት ስትናገር ነበር እና ጳውሎስ ከአብ ውጭ ያመለከው አምላክ አለ?
ማነው ተጠያቂ ያደረገ?
ልጠይቅህ እኮ ነው። ባወራሁ ነገር ላይ evidence አለ? ልጠይቅህ።
ማነው ጠያቂ ያደረገ? አንተ ማነው ጠያቂ ያደረገ?
እኔ ራሴ።
ጀምሯል ክርክሩ።
እኮ ማን በምን ምክንያት ጠይቀኝ?
እኮ ስላወራሁ እኔ ከመግባቴ በፊት ስለ እስልምና እያወራህ ስለነበረ ልጠይቅህ ነው።
ለምን ትጠይቀኛለህ?
እጠይቅሃለሁ። ያለ ማስረጃ ዝም ብለህ ስላወራህ።
ለምን ትጠይቀኛለህ?
ጳውሎስ ከአንድ አምላክ ከአብ ውጪ ሌላ ያመለከው አምላክ አለ?
ለምን ትጠይቀኛለህ?
በእስልምና ላይ እየቀጠፍክ ስለነበረ ውሸትን ላጋለጥ ያው ከች ብያለሁ።
መልካም ቀጠፍኩ ነው ስለ አላህ እኔ ምን ቀጠፍኩ?
ቅድሚያ ልስጥህ፣ ተራ ልስጥህ።
እኔ ምንድን ነው ሳሪ፣ ለምንድን ነው የማትረጋጋው? Brother?
በቃ እስኪ አረጋጊው።
Calm down እንዴ፣ አዳምጥና መልስለት እንጂ ምንድን ነው?
መመለስ አይደለም፣ እሱ አይደለም መጥቶ ስላለ ቀጠፍክ ያለኝ፣ ስላለ እኔ ምን ቀጠፍኩ?
እኮ ልጠይቅህ።
መጀመሪያ ጠየቀህ እኮ፣ ተረጋግተህ ለምን አትመልስለትም?
እሱን ጠያቂ ማን ነው ያደረገው?
ማለት እንደ ክርስቲያን መረጋጋት አያስፈልግም?
ቅዱስ ያንተም mute አድርግ። ቆይ።
Mute ማድረገው ካልመለሰ ምንድን ነው ጥቅሙ እዚህ መቀመጡ?
ቆይ።
ሳሂ።
ቅድሚያ ልስጥህና ታወራለህ። ከዛ በኋላ ላውራ።
ምን አወራለሁ?
እኮ ስለዚህ ስላወራሁ ነገር በማስረጃ እንድናወራ እኔ እናንተን ልናወራ አይደለ ወይ? ቅድሚያ ስጠኝ ወይ ቅድሚያ ልስጥህ፣ ምረጥ። እሺ ቅድሚያ ሰጠው፣ አውራሽ።
በ confidence አወራክ አይደለ? ሳሂ ስለ አላህ ዋሽቷል አልክ። ምንድን ነው የዋሸው ስላለ? እኔ
እሺ ቅድሚያ ሰጠው ካውራ፣ ከዛ ልጠይቅ።
መረጃ
ጥያቄ ጠየቅኩ። አሁን በቃ ጥያቄ ጠየቅኩ። ጳውሎስ ከአንድ አምላክ ከአብ ውጪ
ኧረ አንተ ሳሂ፣ ኧረ በእናትህ፣ ኧረ በእናትህ ተው።
በቃ ጸድዬ ተው፣ ይቅርብን። በቃ ኢብሮዬም ሳሂም በቃ ፐዝ አድርጉት። በቃ ይቅር ብሮ።
እኔ ፊት ያወራውን ነገር ስለ እስልምና ይሁን ስለ ክርስትና የማውራት ሞራሉ ስለሌለው እናንተ ጨዋታችሁን ቀጥሎ። ሁለተኛ ስለ እስልምና እንዳታወራ ነግሬሃለሁ። ሁለተኛ እንዳይደገም።
ተው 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 ግን።
አሳየህ ወራዳ መሆንን።
ያሳዝናል በጣም ሳሂ። እንግዲህ ይሄ ነው በቃ፣ እንግዲህ በፊት ለፊት ነው ማውራት። እነሱ ከሄዱ በኋላ ምን ጥቅም አለው?
ሁለተኛ እኔ በሌለበት እንዳያወራ እሺ። ጸድዬ እኔ ደስም
ኧረ አያወራም አያወራም። ይኸው ይወርዳል በቃ።
እኔ አሁን
ውይ ሳሂ ግን አዘንኩብህ የምር በጣም ነው የሚያሳዝነው።
የተሰማችሁን ስሜት comment ላይ አስቀምጡልኝ። አመሰግናለሁ።
ሲጀመር እኮ ውሻ ከኋላ ነው የሚጮኸው። Anyways በባዶ ሜዳ ትከፍቱና ትጮዋላችሁ። እንደዚህ መወያየት ነው። እንደዚህ ቃል በቃል መጋፈጥ ነው፣ መሰዳደብ አይደለም። አሁን እፎይ የሚባለው ይሳደባል እንጂ የሆነ ውይይት አይደለም የሚያደርገው። ቀጥታ እንዲህ መወያየት ነው። ልብ ካለ ፊት ለፊት ማለት ነው። ፊት ለፊት መጋፈጥ። ወንድ የሆነ ሰው እንደዚህ ማውራት፣ እንደዚህ ደግሞ አይችሉም። አንደበታቸው ይዘጋል። ወደ ሌላ ነገር ነው የሚወስዱት። አሁን ምን መሰላችሁ፣ አብሲት ጥጄ ልምጣ። እሺ አንዴ ጠብቁኝ። አዎ ጥጃለሁ። ቦታ ተቀያይረናል ታውቃላችሁ። እሷ ያንን ነው የምትሰራው፣ እኔ ከዚህ እራቴን ሽንኩርት እከትፋለሁ፣ ወጥ ምናምን እሰራለሁ እና እንጀራ ምናምንም እጋገራለሁ። እና እኔ እንደዛ ነው ስራችንን ተቀያይረናል። እሺ ለጊዜው። እስቲ ይቺን በጣም የሚያሳዝን ታሪክ ይውልኝ። በጣም ወላሂ ልቤን የነካው ነገር ቢኖር ይሄ ነገር ነው። በቃ ድህነት አይኑ ይጥፋ የምለው በዚህ ምክንያት ነው። በጣም የሚያሳዝን በቃ ልጁን እያያችሁ ነው። ያበደ እናትየው ጥላው ትሄዳለች። ድህነት ባይኖር እናትና ልጅን የሚነጥል ነገር አይኖርም ነበር።
እናንተ ተሳደቡ፣ እኛ እናሰልማለን። ሰዎች እዚህ ሲሰልሙ በጣም ተናደው ነው የገባው። አዎ እናሰልማለን። እናንተ ስደቡ፣ እኛ እናሰልማለን። ስሙት ይህን ቃል፣ ሁሌ ይህን ቃል ስሙት። ትላንትና ስንት ሰው እንደሰለመ ልንገርህ፣ አምስት ሰው ሰልሟል። አሁን ለታ ሰባት ሰው በየቀኑ እዚህ እየመጣችሁ ታያላችሁ አይደለ? መምህሮቻቸውም ይሄን እየቀዱ ተናዳችኋል፣ ጨስ ብላችኋል። እንዴ ለምን እናንተ ለምን አትመረምሩም? ኢየሱስ መጽሐፍ ቅዱስ ላይ فتشوا الكتب ይላል፣ መጽሐፍን መርምሩ ይላል። መጽሐፍን መርምሩ። ለምንድን ነው የማትመረምሩት? ከጥላቻ ለምን አትወጡ? ነቢይ ሙሐመድ እንደዚህ ሚስት አግብቶ ከዚያስ ምን ይሁን? ይሄ ነው የነብይነት ሚዛን፣ ይሄ ነው የነብይነት መለኪያ። በዚህ ሚዛን ከሄድን እንዳለ ነቢያቶች ሁሉ መጽሐፍ ቅዱስ ላይ ይወድቃሉ። ገብቶሃል አይደለ?
ለምን ትሰራለህ? ድራማ አትስራ።
እኛ
Mute እያረክ እስካሁን mute አድርገኸኛል ማለት ነው። አይታል ብዙ ነጥብ ነው ያወራሁት፣ ግን mute እያረክ ነው።
ስንት ነጥብ አወራ?
ድራማ አትስራ።
እኔ ነኝ ያደረኩት።
አቅም አለኝ የምትል ከሆነ ወጥተህ መነጋገር ነው። አቅም ያላቸው ሰዎች አሉ አይደለ? እኛ የከተማ ልጆች ነን። ከሙስሊም ወንድሞች ጋር አብረን ያደግን ፍቅርና የምናውቅ ሰዎች ነን። አንተ እስቲ አንተ ስትሳደብ የእስራኤል ጎረምሳ ብለህ ስትሳደብ አንድ የዛተብህ ክርስቲያን አለ? አንድ እፎይን እንገለዋለን እንላጨዋለን ምን ምን የሚል አንድ ቪዲዮ አንተ አለ?
ስድብ ነው።
እኔ ፈለግከውን እቀጣለሁ። አንድ ቪዲዮ ታሳየኛለህ? ክርስቲያን አንተ ላይ ዝቶ ያሳየ ቪዲዮ የሁላ እየተሳደብክ።
ጨረስክ? ሌላ የምትጨምረው ካለ ጨምርና ከሌለ ውረድ። በራስህ ጊዜ እንዳታወርድ። ካለ ጨምር፣ ሌላ የምትናገረው እንዳታወርድ።
ኬቢ ኬቢ፣ በደንብ ስደበው እና ይውጣልህ። በደንብ ስደበው ይውጣልህ። እሺ።
ያላ mute ን አንሱለት። ጨምር፣ ያለ ውስጥና ያለውን ንዴት ሁሉ ተንፍስ። ሌሎችም እናንተ እየመጡ የተናፈሱ ችግር የለውም። يلا በል قول كل ما عندك، طلع ما في بطنك، يلا.
አልወጣለትም፣ ይቀረዋል። ስደበው።
Mute ን አንሳለት፣ ሰላህ አንሳለት፣ ገና ነው።
እሺ አየህ፣ አንስቻለሁ። ቀጥል ኬቢ።
ብዙ ነጥብ አስጣላ። አሁን ብዙ mute አድርግ።
ቀርቶ እኮ ማለት ነው። አንተን የዛቱ በቪዲዮ ካለ እኔ የፈለግከውን ልቀጣል። አንተ የምትፈልገውን እኔ የምችለውን አቅም
ምን ያደርግልኛል? እኔ የሰው ዛቻ እንዲህ እኔ ለሰው የምኖር አይደለሁም። እኔ ዓላማ ያለ ሰው ነኝ።
አለን ምናምን።
ቆይ አንድ ጊዜ።
ደደብ ድራማ አትስራ። እስቲ አሁን ሁለቱንም ሻሃዳ ሲያስካቸውን ሴቶች
በቃ ተናደህ ነው አሁን።
ሻሃዳ ሲያስካቸውን ቪዲዮ ገብታችሁ ውስቲ።
እናመሰግናለን። አሁን አወጣ አያቸው አይደለ? ወላሂ በዚህ ተናዶ ነው ስላቸው ነበር አይደለ? ሰዎች ስለሰለሙ ማለት ነው። ልክ እንዳንተ ተደብቀው ይንጨረጨራሉ አስተማሪዎቻችሁ፣ እናውቃለን። ይህ ይገርመኛል። እነዚህ ልጆች ጠየቁ። ስትጠይቅ እየሰማ ስለ ኢየሱስ ክርስቶስ እንዴት ከራሱ ማድረግ የማይችልን አካል እንዴት አምላክ አድርግ ይቀበላለሁኝ ብላ እንዲህ አይነት አይምሮ ያላቸው ልጆች ናቸው። እኔ ከራሴ አንዳች ላደርግ አይቻለኝም ካለ እንዴት ነው አምላክ ሊሆን የሚችል?
ከባድ ዱላ ቀረሽ ክርክር ነው። ያለማመን ችግር አለባቸው። እያዩ የማያምኑ ፍጡራን ናቸው። ይመቻቸው።
ሙዋዝ አላህን ፍራ። ሙነሽዶች አላህን ፍሩ። ምርኩዝ 24 25 እያላችሁ በየረመዳን ቀለማት ምትመጡ አላህን ፍሩ፣ ወደ አላህ ተመለሱ። ዘንድሮ ረመዳን በቃ መስማት አንፈልግም ምንም አይነት ነሺዳ። የጎዳና ላይ ኢፍጣር የምትሉ አላህን ፍሩ፣ ከአሁኑኑ ተዘጋጁ። በቃ አቁሙ። እንደዚህ አይነት ነገር ማየት አንፈልግም። በአመት አመት እየጠበቃችሁ ቢድዓዎችን እያስፋፋችሁ ሄዳችሁ ስለሆነ አያስፈልገንም። በቃ አላህን ፍሩ። ይህን ቪዲዮ share፣ copy link፣ repost ያደረጋችሁ አድርሱላቸው፣ አድርሱላቸው። እኛ ቀርተናል። ሸህ መሐመድ አሚዲንን ነው የምንከተለው። ዑለሞች አሉን፣ ትላልቅ ዑለሞች። እነዚህን እንስማ፣ በራሳችን አንሂድ፣ በስሜታችን። واتبعوا الشهوات فسوف يلقون غيا፣ ስሜቱንም የሚከተል የጀሃነምን ሸለቆ ይጓዛል።
እሱ ተቆጥቶ ይሄን ያህል ቢያወራም ሌሎቹ ግን መስሚያቸው ጥጥ ሆነው እንደዚህ እናገኛቸዋለን።
አንተ ለኔ ማንም የለም ብኖር ዘላለም በዚህ ዓለም፣ ሳንስ ደስታ ሚቸረኝ መላ የለም ካላንተ ጌታዬ አላህ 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 ሐስቢ አላህ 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 ረቢ አላህ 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 አላሁ ያ አላህ።
እና ብቻ ይሄ ነገር በጣም ብዙ ያከራክራል። ግን እኔ ባናዳምጥ ባይ ነኝ። ሻህሩ ረመዳን ትንሽ ወር ስለሆነ እንታገሳት፣ ለአንድ ወር እንታገስ። ሙነሺዶችን accept ባናረጋቸው ባይ ነኝ። ለምን መሰላችሁ? በቃ የቁርአን ወር ስለሆነ شهر رمضان الذي أنزل فيه القرآن፣ በቃ ቢያንስ በእነሱ ነገሮች በእንደዚህ አይነት ነገሮች ብንጠቀም አመቱን ሙሉ ብዙ ወንጀሎችን እንሰራለን። በእነዚህ ብንጠቀም ባይ ነኝ። እንደኔ አስተሳሰብ። የእናንተን comment ላይ ፈልገዋለሁ።
የሰው ልጅ ሆዱ ሲከፋው ጊዜ ሰው ሲገፋ
የሹፍርና ህይወት እስቲ የሚያውቅ ሰው ካለ፣ የምሬ ነው የምላችሁ። እኔ ትንሽ አውቃለሁ። ብቻ በጣም የሚከብድ ቢኖር እንደዚህ አይነት ነገር ነው።
ሆድ
በቃ ልመና ምናምን እንደ ፍራቻ ነው የሚቆጥሩት ታውቃላችሁ። ምንም አይነት ነገር እንዴትም ብለምን አይሰሙም።
የማያልፍ ቀን ምን አለ?
ግን በዚህ ያህል ደረጃ ደግሞ አንድ ሰው ወርዶ ሲያናገራችሁ፣ ወርዶ እንደዚህ ሲላችሁ መተው መቻል አለባችሁ።
የክፋት የተንኮል ዝምታ
እና ባይስ እና ሞጣን ብናገናኝ የሚል ቲክቶክ ላይ የሆነ challenge ተጀምሮ ነበር። ቢገናኙ እንዴት ይሆናሉ የሚለውን እስቲ በአጭሩ በአጭሩ እስቲ ላሳያችሁ።
ረበሸኝ፣ እኔ ረበሸኝ። ታስታግሱት፣ አስታግሱት።
አንተ ያህያ ልጅ፣ የሎተሪ አዟሪ፣ የጫማ ቀቢ ልጅ፣ ድራሽ ነው ማጠፋ።
እንዳትነጋገረኝ ነግሬልሃለሁ። ያስታግሱት፣ ያስታግሱት።
አንተ ጣውላ ራስ፣
አንተ ቅል ራስ፣
ዥልጥ የዥልጥ ልጅ እና አህያ ልጅ።
ወለለለ ጅል።
አኛ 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 ትላለች አንገቷን ማጭንቋ ማቂንጯ አስመስላ እንዲህ ብሎ እንዲህ ብሎ ቡትቷ።
ዘላለም ማሰለጥን ባላገር።
ባይስቶ በቃ ሞታ ሰክሮ ይውላል።
ኧረ ያስክረ ምናምን አንተ የጀዝባ ልጅ።
ታላቅ እኮ ነኝ፣ ልታከብረኝ ይገባል።
ከምን አባት ነው የማከብረህ አንተን የሊጥ ልጅ።
ሞጣ ምን አድርጌህ ነው? ምን በድዬህ ነው? ይህንን ነገር በአስቸኳይ መልስ እንዲሰጠኝ እፈልጋለሁ።
እኔ ደግሞ ሆን ብዬ ነው የምረግጠው። ጨጓራ አልሳሰር የሚባል እንትንም እንዲይዘው ይሄ ጠቅላላ የማይድን በሽታ ጨጓራው ተልጦ እንዲወድቅ ነው የማደርገው። ስኳሩ እንዲጨምር ነው የማደርገው። ግፊቱን አስጨምሬ በአፍንጫው ነው የምተክለው። የታባት ረግጣለሁ ገና።
ችግር ተግባር ላይ አታደርገውም ነው። እስኪ አያሃለሁ።
መሳሪያ አለኝ። ውሃ የመሰለ ትጥቅ አለኝ። ሰንጥቆ የሚትል በ800 ወይ በ1000 ሜትር ላይ አበቅ የሚያደርግ መሳሪያ ነው። ማንም መጠጋት አይችልም። በጣም ከባድ ነገር ነው። Self defense ነው። አነደዋለሁ ከመጣ
ይህ ምላስህ ነው ቆማጣ አስሮታል።
ማን እኔ እበጠብጣለሁ።
ሙባረክ ወይኔ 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 የማልችለውን አልችልም። በአቅሜስ ብኖር አቅሜ አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው ነው የምላችሁ።
ወይኔ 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 ወይኔ! እና ትንሽ ፈታ ለማለት ያክል ነው። በመሀል እንዳይደብራችሁ ነው። እሺ ይመቻችሁ። እና የኒቃብ ጉዳይ በጣም እስካሁን መፍትሄ ያላገኘው ጉዳይ ነገር ቢኖር ይሄ ነው። የኒቃብ ጉዳይ እስካሁን በትግራይ ውስጥ ትምህርት ፈቶ ያሉ ተማሪዎች እስካሁን ወደ አንድ ወር ሊጠጋ አካባቢ ደርሷል። አንድ ወር 2 ወር አካባቢ ሊደርስ ነው። Anyways እስካሁን ወደ ትምህርት ቤታቸው አልተመለሱም።
ካሁን በኋላ በዚች ሀገር ላይ ምንም ነገር ቢፈጠር አይገርመኝም። ለምን ካላችሁ የአክሱም ተማሪዎች፣ ሙስሊም ሴት ተማሪዎች ከትምህርት ገበታቸው ያለምንም ጥፋት ሃይማኖታዊ መብታችን ይከበር ብለው ስለጠየቁ ብቻ የመንግስት ቢሮዎችን እንዳለ ለምነዋል። የራሳቸውን ተቋም ለምነዋል። ሊከበርላቸው አልቻለም። ይኸው ከ3 ወር ከ20 ቀን በላይ almost ወደ 100 ቀን እየሆናቸው ነው፣ አልፏል። ከዛም ወደ ትምህርት ገበታቸው ሳይመለሱ ሌላው እየተማረ እነሱ ግን ቤት ቁጭ ብለው በጦርነት ምክንያት ከ2 ዓመት በላይ ትምህርታቸው ላይ lag አድርገው ወደኋላ ቀርተው ይኸው ዘንድሮ የ entrance ተፈታኞች ምንም ሳይማሩ ማለት ነው። እኔ ከአሁን በኋላ ከአክሱም ተማሪዎች በኋላ ምንም ነገር ቢፈጠር ነው ማይገርመኝ። እኛም መብታቸውን ማስከበር አልቻልንም፣ መንግስትም መብታቸውን ማስከበር አልቻለም። እንዲሁም ደግሞ የራሳችን ተቋምም መብታቸውን ማስከበር አልቻለም። ስለዚህ ምንም አይገርመኝም። አላህ ብቻ ሰላሙን ያምጣ፣ ለእኛ የሚበጀውን አላህ ያምጣልን። እንደዛ ማለት ነው የሚሻለው።
በፊት በሰሃቦች ታሪክ እኮ ለአንድ ሴት ተብሎ ነዋ ያ ሁሉ ሰራዊት ተሰልፎ ሄደው። በዚህን ያክል ደረጃ ነው ክብር ያላችሁ ሴቶች በእስልምና ደረጃ ውስጥ። እንዴት ዛሬ ስንት ተማሪዎች እንዴት ወደ ትምህርት ቤት መመለስ ያቅተናል? How የት ነው ያለ ነው? ማንን እኛ እንዲህ በንግግር ብቻ ነው እኛ የሆነ ነገሮችን መፍጠር የምንችለው? How?
የረመዳን ጾም ሊጀምር አይደለ? አንድ ትዝ ያለኝን ታሪክ ልንገራችሁ። እዚህ ጋር የምትመለከቱት ደብዳቤም አንዲት እናት ለልጇ አድጎ የምትመኝለትን የጻፈችው ነው። አንተ በምታበረው አውሮፕላን ውስጥ ሳውዲ አረቢያ መካ ሄጄ ሀጅ ማድረግ እፈልጋለሁ ብላም ለልጇ የምትመኘውን ነገር ጻፈችለት። ልጁ አድጎ ይኸው በምትመለከቱት ሁኔታ እናቱን አሳፍሮ ሲሄድ የሚያመላክተውን ፎቶ አጋርቶ ነበርም። ታሪኩ ትንሽ ቆየት ያለ ነው። ነገር ግን የልጁ ህልም እውን የሆነበት የእናቱን ህልም ለማሳካት ነው። በእርግጥ እርሷን ወደ መካ ይዟት እንዲሄድ የፈለገችው ራሱ በሚያበራው አውሮፕላን ላይ ነበርም። ያ ህልም የተሳካበት ሁኔታ በርካቶችን አስገርሟል። ለማንኛውም ለመላው ሙስሊም ወገኖቼ ረመዳን ከሪም እላችኋለሁ። ይሄ ደግሞ ያው
ጥሩ ህልም በጣም አሪፍ ነው ብዬ ነው ማምነው እኔ ራሴ። ለዚህ አይነት ስኬቶችን ይዞ ይመጣል። ከዛ ግን ልፋት ይጠይቃል። እና አንዳንድ ሰው ለእናቱ ያለው ፍቅር በጣም ከባድ ነው። በቃ የማያደርገው ነገር የለም። እንደ ልጁ አሁን አንድ አውሮፕላን እንዳበረረው ሌሎቹ ደግሞ አይችሉም። በቃ ሀታ ስድብ ሲሳደብ ራሱ አይችሉም። እስቲ ይሄኛውን ቪዲዮ ተመልከቱ። እናቱን ይሰድብበታል ልጁ። በቃ ከዛ በኋላ ሌላ ሰው ነው የሆነበት። Normal ነው፣ አሁን normal ነው። ይሄን ነገር ግን እናንተ በፊት ተጫውታችኋል በህፃንነታችሁ? ማለቴ ውሃ ሄዳችሁ ስትቀዱ ምናምን ተደባድባችኋል? በወረፋ በጣም ትልቅ ጥል አለ።
አንተም
በቃ እናት ጋር ነው ጸቡ። እና እናት ላይ ብዙ አይነት ቀልዶች አይሰሩም። እናትህ እንዲቱም ማለት በዚህም time በጣም ከባድ ነገር ነው። እናትህ ለአንተ ብላ ያልሆነችው ነገር የለም። እናትህን አታሰድባት፣ አታሰድባት ለማለት ነው። ዛሬ ያዝንላችሁ ፕሮግራም ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።